السلام عليكم ورحمة الله وبركاته። ውድ የሀገሬ ልጆች፣ ውድ ተከታዮች እንዴት ናችሁ? ወንድሞች ሁሉ ሰላም? እኔ በጣም ሰላም ነኝ አልሐምዱሊላህ። በያላችሁበት ፈጣሪ ይጠብቃችሁ። ዛሬም ለእናንተ የሚጠቅምና የሚያስተምር አሪፍ ቪዲዮ ይዤላችሁ መጥቻለሁኝ። ብዙ ልጆች ስለ ፌስቡክ ሜሴንጀር የጠየቃችሁኝ ያላችሁ፣ ፌስቡክ ሜሴንጀር መጠለፉን እንዴት ነው የምናውቀው? አብሮኝ የሚጠቀም ሰው አለ፣ እንዴት ነው እሱ እንዳይጠቀም ማድረግ የምችለው እያላችሁኝም ነበራችሁ እና ኢንሻላ ዛሬ እሱን ነው ይዤላችሁ የመጣሁት። እሺ፣ አሁን ወደ ፌስቡክ ሜሴንጀራችን ላይ እንገባና በግራ በኩል profile ኣችን አለ። የፌስቡክ profile ኣችን በግራ በኩል profile ኣችንን እንጫነዋለን። Profile ኣችሁ ላይ ከገባችሁ በኋላ ወደ ታች ወረድ ትሉና መሀል ላይ privacy የሚለውን እኔ በቀይ አከብላችኋለሁኝ። Privacy የሚለው ላይ ትገባላችሁ። አሁን ደግሞ ሶስተኛው ላይ log ins የሚል አለ። እዚህ log in የሚለው ላይ እንገባለን። ልክ እንደዚህ ያመጣላችኋል። ምናልባት የእናንተ ተጠልፎ ከሆነ ሌላ አብሯችሁ የሚጠቀም ሰው ካለ እዚህ log in እንልና እንገባለን ማለት ነው። ሁሉንም ያሳያችኋል። ምናልባት አብሯችሁ የሚጠቀም ሰው ካለ እዚህ ላይ ዝርዝሩን ያመጣላችኋል ማለት ነው። የመጀመሪያው እናንተ የምትጠቀሙት ስልካችሁ ነው። Active የሚለው ይታያችኋል እዚህ በአረንጓዴ color። የመጀመሪያው እናንተ የምትጠቀሙበት የስልካችሁ አይነት ነው ማለት ነው። ለምሳሌ እኔ በሌላም ስልክ ስለምጠቀመው ፌስቡኬን ሁለተኛው ላይ ያለው ሀዋዊ ነው። ከ8 ደቂቃ በፊት ነው የወጣሁት ማለት ነው። እና የእናንተ ተጠልፎ ከሆነ የሌላ ሰው ስልክ ስም ያመጣላችኋል፣ ያሉበትን ሀገር ያመጣላችኋል፣ የወጡበትን ሰዓት ያመጣላችኋል። ለምሳሌ እኔ በዛኛውም ስልኬ ስለምጠቀመው ይታያችኋል። እዚህ ሁለተኛው ላይ ያለው ሀዋዊ የሚለው ከ8 ደቂቃ በፊት ነው የወጣሁት ማለት ነው። እና እናንተም እዚህ ላይ መታችሁ check ማድረግ ትችላላችሁ። ምናልባት ተጠልፎባችሁ ከሆነ በቀኝ በኩል ሶስት ነጠብጣቦች አሉ፣ ይታያችኋል። እዚህ በጎን ማለት ነው ሶስት ነጠብጣቦች አሉ። እነሱን ትጫኑና log out ትላላችሁ። ሁለተኛው ላይ log out ትላላችሁ። ቀጥታ ከፌስቡካችሁ ላይ ይወጣሉ ማለት ነው። ግን log out ካላችሁ በኋላ password ኣችሁን ቀይሩ። እነሱ የሚያውቁት ከሆነ መልሰው መግባት ስለሚችሉ log out ብላችሁ ከጨረሳችሁ በኋላ የፌስቡክ password ኣችሁን ቀይሩ። ከዛ በኋላ መግባት አይችሉም ማለት ነው። የሚያውቁ ከሆነ ግን ከዚህ ላይ ብታስወጧቸውም መልሰው ይገባሉ። ስለዚህ በቀላሉ እዚህ ላይ መታችሁ ማወቅ ትችላላችሁ ማለት ነው። ተጠልፎባችሁ ከሆነ ከናሉበት ሀገር፣ የወጡበትን ሰዓት፣ የሚጠቀሙበት የስልካቸው አይነት እዚህ ላይ ያሳያችኋል፣ ያመጣላችኋል ማለት ነው። በጣም ቀላል ነው። እዚህ ላይ መታችሁ check ማድረግ ትችላላችሁ። ካገኛችሁ ተጠልፎባችሁ ከሆነ log out በሉ፣ ቀጥታ ከእናንተ ፌስቡክ ላይ ይወጣሉ ማለት ነው። እና እነሱን ካስወጣችሁ በኋላ password ኣችሁን ቀይሩ። ካልቀየራችሁ እነሱ የሚያውቁት ከሆነ መልሰው ገብተው አብረዋችሁ መጠቀም ይችላሉ ማለት ነው። የ password አቀያየር የማትችሉ ካላችሁ ከዚህ በፊት ቪዲዮ ሰርቼ ነበረ ዩቱብ ላይ፣ እዛ ላይ ማየት ትችላላችሁ። የጠፋባችሁ ካላችሁ ደግሞ ፌስቡካችሁን የከፈታችሁበትን ኢሜል ወይም ቁጥር እናንተ ጋር ካለ ኮድ ይልክላችኋል፣ አዲስ መቀየር ትችላላችሁ ማለት ነው። እና በጣም ቀላል ነው። ይሄን ይመስላል ጓደኞቼ። ኢንሻአላህ ሌላ ጊዜ ደግሞ አሪፍ ቪዲዮ ይዤላችሁ እመጣለሁ። ይቅርታ እኔ ብዙ ጊዜ አልገባም ስለማይመቸኝ ማለት ነው። ቪዲዮውን ራሱ እያቋረጥኩ ነው የምሰራው፣ ስራው ጋር ስለማይመቸኝ ነው። በጣም ይቅርታ። በያላችሁበት አላህ ይጠብቃችሁ። ሰላም አለይኩም።